በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። በድጋሚ እንኳን ለወርሃ ጳጉሜን በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። እንግዲህ ይህ ሳምንት የእግዚአብሔር የምሕረት ደጆቹ የሚከፈቱበት፣ የሰው ልጆች ጸሎት የሚያርግበት፣ ኃጢአት የሚሰረይበት፣ ምጽዋት፣ ጸሎት፣ ጾም፣ ስግደት የሚያርግበት፣ ቅድመ እግዚአብሔር የሚደርስበት ሳምንት ነው ብለናል። አዎ የእግዚአብሔር የምሕረት ደጆች የሚከፈቱበት፣ እግዚአብሔር የምሕረት ደጆቹን ይክፈትልን ወገኖቼ። አዎ ወገኖቼ፣ የእግዚአብሔር ምሕረት አዎ የተዘረጋ ነው። እጆቹ ለድህነት የተዘረጉ ናቸው። ዓይኖቹ ለምሕረት ሁልጊዜ ፍጥረትን ይመለከታሉ። የምሕረት ደጆቹ የተከፈቱ ናቸው። እኛ ልባችን ከከፈትን ወገኖቼ ቂሙን፣ ኃጢአቱን፣ በደሉን፣ ዝሙቱን፣ እርኩሰቱን ከኛ ካስወገድን የእግዚአብሔር ምሕረት የተከፈተ ነው። አዎ የእግዚአብሔር እጆች ከማዳን አላጠሩም ይላል ነቢዩ ኢሳይያስ። አዎ በትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 ላይ የእግዚአብሔር እጆች ከማዳን አላጠሩም፣ አዎ ዓይኖቹም ከማየት አልተከለከሉም ይላል። ወገኖቼ የእግዚአብሔር እጆች ለምሕረት ሁልጊዜ የተዘረጉ ናቸው፣ የተዘረጉ ናቸው። ስለዚህ በዚች ሳምንት ምን ምን ነገሮች እንደሚከናወኑ፣ ምን ምን ነገሮች እንደሚፈጸሙ፣ የሰው ልጅ ጸሎት ያቀረብነው ጸሎት የሚያርግበት ወገኖቼ፣ ያቀረብነው ምጽዋት የሚያርግበት፣ ያቀረብነው ጸሎት የሚያርግበት፣ ያቀረብነው ጾም የሚያርግበት፣ ቅድመ እግዚአብሔር የሚደርስበት፣ የእግዚአብሔር የምሕረት ደጆቹ ደግሞ የሚከፈቱበት ሳምንት ነው ብለናል። በዚህ ሳምንት ውስጥ የታላቁ የገናናው መልአክ የቅዱስ ሩፋኤል በዓል ይታሰባል ይታሰባል ወገኖቼ። ዛሬ ዋዜማም ስለሆነ ዛሬ የምናየው ይህንን ነው። በወርሃ ጳጉሜን ከሚታሰቡና ከሚከበሩ በዓላት መካከል በየዓመቱ ጳጉሜን 3 ቀን የሚከበረው የሊቀ መላእክት የቅዱስ ሩፋኤል ዓመታዊ ክብረ በዓል ነው። በታላቅነቱ በልዩ ልዩ መንፈሳዊ ስነ ስርዓት ይከበራል ማለት ነው። አዎ በልዩ ስነ ስርዓት ይከበራል። ሩፋኤል የሚለው የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። ልብ በሉ። ሩፋኤል የሚለው የስሙ ትርጓሜ ደስ የሚያሰኝ፣ አዎ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። አዎ መልአኩ ደስ የሚያሰኝ መልአክ ነው ወገኖቼ።
ለፈውስ ለድህነት የታዘዘ መልአክ ነው። በሽተኞችን ሊያድን የታዘዘ መልአክ ነው ቅዱስ ሩፋኤል። በዚህ ሳምንት የታመሙ ሰዎች ከደዌያቸው የሚድኑበት ሳምንት ነው። አዎ፣ እና ቅዱስ ሩፋኤል ደስ የሚያሰኝ ቸር መሐሪ ቅን የዋህ ማለት ነው። በሌላም መልኩ ይህ የከበረ ታላቅ መልአክ ስሙ በዕብራይስጥ ሁለት ቃላት ጥምረት ውጤት ነው። የሁለት ቃላት ጥምረት ውጤት ነው። ሩፋ ማለት ጤና፣ ፈውስ፣ መድኃኒት ማለት ነው ወገኖቼ። ክብር ምስጋና ይግባው። የሊቀ መልአኩ የቅዱስ ሩፋኤል ረድኤት በረከት ይደርብን ወገኖቼ። ሩፋ ማለት ልብ በሉ ጤና፣ ፈውስ፣ መድኃኒት ማለት ነው። ኤል የሚለው አዎ እንደ ሌሎቹ መላእክት እንደነ ቅዱስ ሚካኤል፣ እንደነ ቅዱስ ሩፋኤል፣ እንደነ ቅዱስ ገብርኤል፣ እንደነ ቅዱስ ራጉኤል ስም አምላክ ነው። የአምላክ ስም ነው። አዎ መላእክት ስሙን የተሸከሙ ናቸው። ህቡዕ ስም ይባላል። የእግዚአብሔር ስም የእሱን ስም ነው የተሸከሙት። ኤል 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 የሚለው ስም አምላክ ነው ወገኖቼ፣ ስም አምላክ ነው። ስለዚህ የሊቀ መልአኩ የቅዱስ ሩፋኤል የስሙ ትርጓሜ ሩፋ ማለት ጤና፣ ፈውስ ማለት ነው። አዎ ሊቀ መልአኩ ሁላችንን ይፈውሰን ወገኖቼ፣ ጤናችንን ይስጠን ወገኖቼ። ጤና የለንም እኮ፣ ታመናል እኮ ወገኖቼ። ልብስ ስለለበስን እኮ ነው። ታማሚዎች ነን። በስጋ የተለያየ ደዌ አለብን። የተለያየ በሽታ አለብን። አንዱ የራስ ህመም፣ አንዱ የሆድ ቁርጠት፣ አንዱ ጨጓራ፣ አንዱ ጉበት፣ አንዱ ስኳር፣ አንዱ ደም ብዛት፣ የተለያየ ደዌ አለብን። ይሄ ብቻ አይደለም ወገኖቼ፣ በነፍሳችንም ታመናል፣ በሽተኞች ሆነናል፣ ዘረኞች ሆነናል፣ ኃጢአተኞች ሆነናል። አዎ ኃጢአተኞች ሆነናል፣ ታመናል፣ በብዙ ደዌ ታመናል። ልንፈወስ ይገባናል ወገኖቼ፣ ልንፈወስ ይገባናል። ይህ ሳምንት ይህ ከዚህ ደዌ ነው ወገኖቼ መፈወስ ያለብን፣ ከዘረኝነት ደዌ፣ ከኃጢአት ደዌ፣ ከበሽታ ደዌ፣ ከምቀኝነት ደዌ፣ ከመሰሪነት ደዌ፣ ከክፋት ደዌ፣ ከዘር ደዌ። ይህንን ተሸክመን ወደ አዲሱ ዓመት መሸጋገር የለብንም ወገኖቼ። መፈወስ አለብን፣ መዳን አለብን። አዎ ጤና ፈውስ ማለት ነው። የስሙ ትርጓሜ መድኃኒት ማለት ነው ወገኖቼ። ሩፋ ማለት መድኃኒት፣ ጤና፣ ፈውስ ማለት ነው። ሊቀ መልአኩ በአማላጅነቱ ከፈጣሪያችን ከአምላካችን አማልዶ ሁላችንን ይፈውሰን ወገኖቼ። የስሙ ትርጓሜ ይሄ ነው ወገኖቼ። ጤና ማለት ነው፣ ፈውስ ማለት መድኃኒት ማለት ነው። መድኃኒት ያስፈልገናል ወገኖቼ። ታመናል እኮ፣ አልታመምንም? ያልታመመው ሰው ማን ነው? ዘረኛ ያልሆነው ሰው ማን ነው? ጎጠኛ ያልሆነው ሰው ማን ነው? ዛሬ እኮ ወገኖቼ ምዕመናኑ አይደሉም፣ ምዕመናኑ ብቻ አይደሉም። መነኮሳቱ፣ ጳጳሳቱ በእጃቸው መስቀል ጨብጠው ወገኖቼ ቆብ አጥልቀው ቀሚስ ለብሰው ዘረኛ ሆነዋል፣ ጉቦኛ ሆነዋል። አገር እንመራለን ብለው ቃለ መሐላ ፈጽመው የሀገሪቱን ባንዲራ ተረክበው አገር እንመራለን ያሉት ሰዎች ዘረኛ ሆነዋል። ዛሬ ሰው እያለቀ ያለው እየሞተ ያለው ወገኖቼ ሰው ሁሉ ስለታመመ ነው። መድኃኒት ያስፈልጋል። ፈውስ ያስፈልገናል። ታመናል። ክፉ ደዌ ይዞናል ወገኖቼ፣ መድኃኒት ያስፈልገናል። ስለዚህ የሊቀ መልአኩ የቅዱስ ሩፋኤል ሩፋ ማለት ጤና ማለት ነው፣ ፈውስ ማለት ነው፣ መድኃኒት ማለት ነው። በአማላጅነቱ ይፈውሰን፣ በአማላጅነቱ ጤናችንን ይመልስልን፣ በአማላጅነቱ መድኃኒት ይሁነን። ወገኖቼ ታመናል። የስጋ ደዌማ ብዙ ደዌ ነው ያለብን ወገኖቼ። እንደየ ሁኔታችን እንደየተሰጠን ደዌ ሊኖረን ይችላል። ነገር ግን ይህ አይደለም ወገኖቼ። አዎ ያልታመመ ሰው የለም ዛሬ፣ ትልቁም ትንሹም፣ አዎ የተማረውም ያልተማረውም ሽማግሌውም ሁሉ ታሟል ዛሬ። ለዚህ እኮ ነው አገሪቱ ሽማግሌ የሌለባት፣ ምሁር የሌለባት፣ ካህን የሌለባት፣ መነኩሴ የሌለባት፣ የአገር መሪ የሌለባት፣ ሕፃናት የሚደፈሩባት፣ ሕፃናት የሚሞቱባት። አልታመምንም አልታመምንም ወገኖቼ። በዓይናችን የምናየው ምንድን ነው? በጆሮአችን የምንሰማው ምንድን ነው? ታመናል እኮ። ፈውስ ያስፈልገናል። ፈውስ ያስፈልገናል። ስለዚህ ነው ሊቀ መላኩን አማልደን አዎ እንበለው፣ እንደ ስሙ ትርጓሜ እንዲፈውሰን፣ እንደ ስሙ ትርጓሜ መድኃኒት እንዲሆነን፣ እንደ ስሙ ትርጓሜ ከደዌያችን ደዌያችንን ደዌ ስጋችንንም ደዌ ነፍሳችንንም እንዲያስወግድልን። ደዌ ስጋችን ጸበል እየተጠመቅን ነው፣ ልንድን እንችላለን፣ እንደ እምነታችን እንድናለን። ደዌ ነፍሳችንስ አንደበታችን ሐሜተኛ ሆኗል። ሰው ነው ስናማ የምንውለው፣ ከሰው ጋር ነው ስንሟገት የምንውለው። በጎጥ ተለያይተን በዘር ተለያይተን ስንቧደን ነው የምንውለው። ሚዲያ ሁሉ ስድብ ነው። ሚዲያ ሁሉ ያዘው ነው። ሚዲያ ሁሉ ልቀቅ ነው። ሚዲያ ሁሉ በለው ነው። ሚዲያ ሁሉ ግደለው ነው። መቼ ነው የምንፈወሰው? መቼ ነው ወገኖቼ ወደ እግዚአብሔር የምንመለሰው? መቼ ነው ምንድን ነው? አረ ልንፈወስ ይገባናል ወገኖቼ፣ ፈውስ ያስፈልገናል። እንዲህ ሆነን ነው አዲሱን ዘመን የምንቀበለው። እንዲህ ሆነን ነው ወደ አዲሱ ዓመት የምንሸጋገረው። ሐዋርያው ቅዱስ ጳውሎስ ወገኖቼ እንዲህ ይላል፣ አሮጌውን አስወግዱ በአእምሯችሁም መንፈስ ታደሱ ይላል። አሮጌውን ሰው አስወግዱ። አሮጌውን ሰው ሲል ቅዱስ ጳውሎስ ሽማግሌዎቹን በዕድሜ ያረጁትን በዕድሜ ሽማግሌ የሆኑትን ከእናንተ አስወግዱ ማለቱ አይደለም። አሮጌውን ሰውነት አስወግዱ፣ በአእምሯችሁም መንፈስ ታደሱ ነው የሚለው። ኤፌሶን ምዕራፍ 4 ቁጥር 22 ላይ እንደዚህ ይላል ወገኖቼ፣ አሮጌውን ሰው ከእናንተ አስወግዱ። አሮጌውን ሰው ሲል አሮጌውን ሰውነት ማለት ነው ወገኖቼ። በክፋት አረጀን እኮ ዓመቱን ሙሉ እኮ ወገኖቼ፣ ክፋት ነው፣ ተንኮል ነው። እግዚአብሔር እንዴት ብሎ ይቅር ይበለን? እግዚአብሔር እንዴት ብሎ ፊቱን ይመልስልን? እግዚአብሔር እንዴት ብሎ ጸሎታችንን ይቀበልልን? እግዚአብሔር እንዴት ብሎ ወገኖቼ፣ ለዚህ እኮ ነው መልካም ነገር ማናየው፣ መልካም ነገር ማንሰማው። ለዚህ እኮ ነው ወገኖቼ።
ክርስቲያኖች ወገኖቼ እውነት እላችኋለሁ፣ አዎ ንስሐ እንግባ፣ ኃጢአታችን እናስወግድ። አዎ ስለዚህ ጤና፣ ፈውስ፣ መድኃኒት ማለት ነው። ኤል ማለት ኤል የሚለው ደግሞ እንደ ሌሎቹ ሊቃነ መላእክት ስም ስመ አምላክ ነው። ስመ አምላክ ነው። አዎ ይህም ማለት መላኬን በፊት እሰዳለሁ ስሜ በእርሱ ስለሆነ አታስመርሩት ተብሎ ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እንደተጻፈው እሱን አታስመርሩት። ምክንያቱም መላእክት የእግዚአብሔርን ስም አምላክ ነው የተሸከሙት። ለዚህ ነው አታስመርሩት። ለዚህ ነው ኃጢአት አትስሩ የሚባለው። ወገኖቼ መላእክት ሰውን ነው የሚያገለግሉት፣ እግዚአብሔርን ብቻ አይደለም። እግዚአብሔርን ነው የሚያገለግሉ፣ ነገር ግን ሰው እንዲያገለግሉ የሰው አገልጋዮች ናቸው። የሰውን ልመና፣ ጾም፣ ጸሎት፣ ስግደት፣ ምጽዋት ወደ እግዚአብሔር የእግዚአብሔርን ቸርነት ወደ ሰው የሚያደርሱ ናቸው የእግዚአብሔር ልጆች። ስለዚህ ስም አምላክ ስለሆነ ነው፣ የእግዚአብሔርን ስም ስለሚሸከሙ ነው። መላኬን በፊትህ እሰዳለሁ ስሜ በእርሱ ስለሆነ። ተመልከቱ፣ ስሜ በማን ስለሆነ? በእርሱ ስለሆነ። የእግዚአብሔር ስም ማን ላይ አለ? ሊቀ መልአኩ ቅዱስ ሩፋኤል ላይ አለ። የእግዚአብሔር ስም የት ላይ አለ? ሊቀ መልአኩ ቅዱስ ሚካኤል ስም ላይ አለ። የእግዚአብሔር ስም ላይ የት አለ? ቅዱስ ገብርኤል ላይ አለ። ቅዱስ ሩፋኤል ላይ፣ ቅዱስ ራጉኤል ላይ፣ ቅዱስ ፋኑኤል ላይ፣ ቅዱስ ኡራኤል ላይ። ኤል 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 የሚለው የእግዚአብሔር ስም ነው። የእግዚአብሔር ልጆች ስም አምላክ ነው የተሸከሙት እና ስለዚህ ስም አምላክ ስለሆነ መላኬን በፊት እሰዳለሁ ስሜ በእርሱ ስለሆነ አታስመርሩት ተብሎ ነው የተጻፈው። አናስመርረው ወገኖቼ፣ አናስቆጣቸው፣ መላእክትን አናስቆጣቸው፣ አናስመርራቸው። እንዲህ ተብሎ ተጽፏል። ሌላው ሩፋኤል የሚለው በጥምረት ከአምላክ ለሰዎች የተሰጠ ፈውስ አዎ የሚል ነው ማለት ነው። ከእግዚአብሔር የተሰጠ ፈውስ ማለት ነው። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ነው። አዎ አንዱ ነው። ከሰባቱ ሊቃነ መላእክት አንዱ ነው። አዎ ስሙም ከሚካኤልና ከገብርኤል ቀጥሎ በሶስተኛ ደረጃ ይቀመጣል። ከከበሩ ከሰባቱ አለቆች አለ ራሱ ሊቀ መላኩ ቅዱስ ሩፋኤል። ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ ብሏል። መጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ ከከበሩ ከሰባቱ ሊቃነ መላእክት አንዱ እኔ ሩፋኤል ነኝ ብሎ ተናግሯል ማለት ነው። ይህንንም በኋላ እናያለን። ይህ መልአክ እንደ ሌሎቹ ሊቃነ መላእክት ሁሉ የሰው ልጆችን ይጠብቃቸዋል ማለት ነው። ሁላችንን ይጠብቀን ወገኖቼ። በትንቢተ ዳንኤል ምዕራፍ 4 ቁጥር 13 ላይ ምዕራፍ 4 ቁጥር 13 ላይ፣ ዘጸአት ምዕራፍ 23 ቁጥር 20 ላይ፣ መዝሙረ ዳዊት መዝሙር 90 ቁጥር 11 ላይ የምናገኘው ነው። ከፈጣሪ ያስታርቃል። ከፈጣሪያችን ያስታርቀናል። ሁላችንን ያስታርቀን። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይም የምናገኘው ነው። ሊቀ መላእክት ቅዱስ ሩፋኤል ያለማቋረጥ ከፈጣሪው ከልዑል እግዚአብሔር። አዎ፣ ቅዱስ ሩፋኤል ያለማቋረጥ ፈጣሪው ልዑል እግዚአብሔርን ከሚያመሰግኑ ቅዱሳን መላእክት አንዱ ነው። አዎ፣ ፈጣሪያቸውን ከሚያመሰግኑ ከእልፍ አእላፋት ከትእልፊተ አእላፋት ከቅዱሳን መላእክት አንዱ ነው። ወይም ከሰባቱ ሊቃነ መላእክት አንዱ ነው ቅዱስ ሩፋኤል ሊቃነ መላእክት። አዎ አንዱ ነው። ያለማቋረጥ ከሚያመሰግኑት ቅዱሳን መላእክት አንዱ ነው ማለት ነው። የቤተ ክርስቲያናችን ሊቃውንት ቅዱሳት መጻሕፍትን መሰረት አድርገው መልአኩ ቅዱስ ሩፋኤልን እንዲህ ይላሉ እንዲህ ይላሉ። የቤተ ክርስቲያናችን ሊቃውንት ማለት ነው። ቅዱስ ሩፋኤልን ምን ይላሉ? ፈዋሴ ድውያን ሕሙማንን የሚፈውስ ይላሉ። አዎ ዛሬ ይህንን ነው የምናየው። ሕሙማንን የሚል ምን የሚል የሚፈውስ፣ ሁላችንን ይፈውሰን ወገኖቼ። ቅድም እንዳልኳችሁ ታመናል፣ በብዙ ደዌ ታመናል፣ በብዙ በሽታ ታመናል። እግዚአብሔር ይፈውሰን ወገኖቼ። አዎ የምንጠመቀው ጥምቀት ለስጋችን ብቻ ሳይሆን በስጋችን የስጋችንን ደዌ ያስወግድልን፣ የነፍሳችንን ደዌ ደግሞ በንስሐ በጾም በጸሎት መፈወስ አለብን፣ መመለስ አለብን ወገኖች። ስለዚህ የቤተ ክርስቲያናችን ሊቃውንት ቅዱስ ሩፋኤልን ፈዋሴ ድውያን ሕሙማንን የሚፈውስ ብለው ይሰይማሉ። መጀመሪያውን እንመልከተው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ወይም በዚህ ምድር እየተመላለሰ ሲያስተምር ድውያነ ሥጋን በታምራት ድውያነ ነፍስን አዎ በትምህርት ይፈውስ ነበር። አዎ ይፈውስ ነበር። ለምሳሌ ለ38 ዘመን በአልጋ ዳኛ፣ በአልጋ ቁራኛ፣ በደዌ ዳኛ ተይዞ የነበረውን መጻጉዕን ተነስተ አልጋህን ተሸክመ ሂድ በማለት ከደዌው ፈውሶታል። ይህን ቃል ነው ያለው። ተነስና አልጋህን ተሸክመ ሂድ አለው። 38 ዓመት ተኝቶ ሲሰቃይ የነበረው ወዲያው አልጋውን ተሸክሞ ሄደ። ክብር ምስጋና ይግባው። አዎ ክብር ምስጋና ይግባው። የዮሐንስ ወንጌል ምዕራፍ 5 ቁጥር 10 ላይ የምናገኘው ነው። ስለዚህ መድኃኒትነት ማዳን መድኃኒትነት ለእርሱ የባህሪ ገንዘቡ ነው። ለማን? ለኢየሱስ ክርስቶስ የባህሪው ነው። ለሌሎቹ እሱ ሰጥቷቸው ነው። እሱ አድሏቸው ነው። እሱ እንዲያድኑ ሰጥቷቸው ነው። ለቅዱሳን መላእክትም፣ ለቅዱሳን ነቢያትም፣ ለቅዱሳን ሐዋርያትም፣ ለቅዱሳን ጻድቃን ሰማዕታትም አዎ አምላካቸው እሱ ስለ አደላቸው ስላከበራቸው እንዲፈውሱ ስለሰጣቸው ነው። አዎ ለእሱ ግን ሰጭ የለውም። አዎ ስጦታ ሁሉ ገንዘቡ ነው፣ የራሱ ነው፣ የባህሪው ነው። ወገኖቼ የባህሪው ነው፣ የባህሪ ገንዘቡ ነው። የማዳንን ጸጋ ለቅዱሳን ሰጥቷል ማለት ነው። የማዳንን ጸጋ ለማን ሰጥቷል? ለቅዱሳን ሰጥቷል። ስለዚህም ነው ቅዱስ ጴጥሮስና ቅዱስ ጳውሎስ ድውያንን ሲፈውሱ የነበረው ማለት ነው። ለምሳሌ ተቀምጦ ሲለምን የነበረው ቅዱስ ጴጥሮስና ቅዱስ ዮሐንስ ረድተውታል። በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው ማለት ነው። ሐዋርያት እንዲፈውሱ ስልጣን ሰጥቷቸዋል። በዚህ ቅዱስ ጳውሎስ እና ቅዱስ ዮሐንስ ደግሞ የታመመው ለምሳሌ በሐዋርያት ሥራ ምዕራፍ 3 ላይ ወደ መቅደስ ሲወጡ እዛ መቅደስ በር ላይ ተቀምጦ ይለምን ነበር። አዎ ሽባ ነው፣ መቆም አይችልም፣ ማየትም አይችልም። እንግዲህ ድምፃቸውን ሰምቶ ነው ሲመጡ ወደ ቤተ መቅደስ ሲሄዱ አያቸውና ድምፃቸውን ሰምቶ ሳንቲም ለመናቸው። ቅዱስ ጴጥሮስ ደግሞ ወርቅ ብር የለንም፣ ያለን ፈውስ ነው፣ ያለን ድህነት ነው፣ ያለንን ነገር እንሰጣለን። በናዝሬቱ በኢየሱስ ክርስቶስ ተነስና ተመላለሳ ነው። አዎ ያ ቁጭ ብሎ ሲለምን የነበረ፣ ደጅ ሲጠና የነበረ፣ የሰውን እጅ አይቶ ይኖር የነበረው ሰው ወዲያው ሰውነቱ እንዲህ ተንቋቋና ተነሳ፣ ደዌው ተወገደ። ክብር ምስጋና ይግባው። እግዚአብሔር ሁላችንን ይፈውሰን ወገኖቼ። ስለዚህ ለሐዋርያት በአጠቃላይ ማዳንን መፈወስን ሰጥቷቸዋል። ለቅዱሳንም እንደዚሁ፣ ለቅዱሳን መላእክትም እንደዚሁ። ስለዚህ ከቅዱሳን መላእክት ደግሞ ለቅዱስ ሩፋኤል ነው የተሰጠው። ከቅዱሳን መላእክት ቅዱስ ሩፋኤል የሰው ልጆች ከተያዙበት የኃጢአት ቁስል ይፈወሱ ዘንድ በአማላጅነቱና በጸሎቱ የሚረዳ መልአክ ነው ማለት ነው። የታመማችሁ ካላችሁ ወገኖቼ ቅዱስ ሩፋኤልን ተማጸኑት፣ ይፈውሳችኋል፣ ይዳስሳችኋል። አዎ ፈጥኖ ይደርስላችኋል። ደዌ ሥጋችሁንም ደዌ ነፍሳችሁንም ተማጸኑት በጸሎቱ በምልጃው። ሌላው እናያለን በኋላ። ሌላው ፈታሔ ማኅፀን ነው። በጭንቀታቸው ጊዜ እናቶችን የሚያዋልድ የሚረዳቸው፣ ምጡን እንዲቀል የሚያደርግላቸው የሚረዳቸው ነው። በቅዱስ ሩፋኤል ከተማጸኑ አዎ ይረዳቸዋል ማለት ነው። ፈታሔ ማኅፀን ተብሎ ይነገራል። አዎ እና በአማላጅነቱ በጸሎቱ የሚረዳ መልአክ ነው ማለት ነው። በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው። ይህንን ሄኖክ ነው የተናገረው፣ እኛ አይደለንም። ሄኖክ አዎ በሰው ቁስል ላይ የተሾመ መሆኑን ሄኖክ ይናገራል ማለት ነው። ምን ይላል? እስቲ እንየው። ሄኖክ፣ መጽሐፈ ሄኖክ ማየት ይቻላል። እናያለን። አምላካችን ሁላችንን ይፈውሰን። ዋው መጽሐፈ ሄኖክ በእግዚአብሔር መልአክ ያገኘውን የምስክርነት ቃል ጽፏል ማለት ነው። ምን ብሎ ነው የጻፈው? አዎ ሄኖክ ምዕራፍ 10 ቁጥር 13 ላይ ነው የምናገኘው። ምን ብሏል? ይህን ዓለም የሚገዟት ሰዎች እንግዲህ ምዕራፍ 10 ቁጥር 13 ላይ ቁጥር 13 ላይ ሁለተኛውም በበሽታው ሁሉ ላይ በሰው ልጆችም ቁስል ላይ የተሾመ ቅዱስ ሩፋኤል ነው ይላል። ክብር ምስጋና ይግባ። ልብ በሉ ወገኖቼ፣ ምን አለ? ሁለተኛውም በበሽታው ሁሉ ላይ በሰው ልጆችም ቁስል ላይ የተሾመ ቅዱስ ሩፋኤል ነው። በሰው ምን ላይ የተሾመ? በሰው ቁስል ላይ የተሾመ የሚፈውስ የሚያድን ቅዱስ ሩፋኤል ነው። ተሾሟል ሰዎችን እንዲያድን እንዲፈውስ። ስለዚህ በዚህ ሳምንት ለዚህ ነው ወገኖቼ ጸበል የሚጠመቁት፣ እነ ኢዮብ የዳኑበት፣ እነ ንማን የዳኑበት፣ ብዙ በሽተኞች በብሉይ ኪዳንም በሐዲስ ኪዳንም የዳኑበት ሳምንት ነው። ይሄ ወርኃ ጳጉሜን የፈውስ ሳምንት ነው። የድህነት ሳምንት ነው። አዎ እግዚአብሔር ልጆች፣ ስለዚህ መጽሐፈ ሄኖክ ምዕራፍ 10 ቁጥር 13 ላይ ስታነቡ፣ እንዲሁም መጽሐፈ ሄኖክ ምዕራፍ 6 ላይ ቁጥር 3 ላይ እናያለን ማለት ነው። ቁጥር 3 ላይ ምን ይላል? በሰው ቁስል የተሾመ ከከበሩ ከመላእክት አንዱ ሩፋኤል ነው ይላል። እንዴት ደስ ይላል ወገኖቼ! በሰው ቁስል ላይ ምን ያለ የተሾመ ምን ሊያደርግ? ሊፈውስ፣ ሊያድን። አዎ ቅዱስ ሩፋኤል ነው ብሎ አስቀምጧል ማለት ነው። በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው ብሏል። ለቆሰሉ ፈውስን የሚሰጣቸው መልአክ ነው። ዛሬም ሁላችን በአማላጅነቱ ከደዌ ሥጋ ከደዌ ነፍስ ይፈውሰናል፣ ይጠብቀናል ማለት ነው። ይጠብቀናል፣ ይፈውሰናል። ማን? ቅዱስ ሩፋኤል። ቅዱስ ሩፋኤል። ሌላው ሁለተኛው ቅድም እንዳልኳችሁ ፈታሔ ማኅፀን ይባላል። ቅዱስ ሩፋኤል ፈታሔ ማኅፀን፣ ማኅፀንን የሚፈታ ማለት ነው። በብሉይና በሐዲስ ኪዳን ብዙ እናቶች ከመካንነት የተነሳ ሐዘን ጸንቶባቸው ቢቆይም ምንም የማይሳነው አምላክ እጅግ ድንቅ ድንቅ ነገርን እጅግ ድንቅን እያደረጉ የተባረኩ ልጆችን ሰጥቷቸዋል። ለምሳሌ በብሉይ ኪዳን ማየት ይቻላል። እነ አብርሃምን፣ እነ ይስሐቅን፣ እነ ብዙዎቹ እንግዲህ እነ ቅዱስ ኢያቄም እንግዲህ እግዚአብሔርን ደጅ ጠንተው ብዙዎቹ ልጅ ሰጥቷቸዋል። እና ስለዚህ እጅግ ድንቅ እያደረጉ የተባረኩ ልጆችን ሰጥቷቸዋል። ከእነዚህም ውስጥ የይስሐቅ እናት ሳራ መመልከት ይቻላል። የያዕቆብ እናት ርብቃ፣ የዮሴፍ እናት ራሔል፣ የሶምሶን እናት እንትኩን፣ የነቢዩ ሳሙኤል እናት ሐና፣ የመጥምቀ መለኮት የዮሐንስ እናት ኤልሳቤጥ፣ የድንግል ማርያም እናት ቅድስት ሐና ይገኙበታል። ተመልከቱ ወገኖቼ። አሁንም ያላገኛችሁ ካላችሁ ወገኖቼ ቅዱስ ሩፋኤልን ለምኑት፣ ቅዱስ ሩፋኤልን ተማጸኑት። ልጅ ያላገኛችሁ፣ ትዳር መስርታችሁ ልጅ ያላገኛችሁ ካላችሁ ቅዱስ ሩፋኤልን ለምኑት፣ ተማጸኑት። አዎ እሱ ይደርስላችኋል። እሱ የተዘጋውን በር ይከፍታል። አዎ እግዚአብሔር የመካኒቱን ማኅፀን ፈትቶ የተባረከ ልጅን የሚሰጥ አምላክ ነው። ይህንንም ጸጋ ለቅዱሳን መላእክት ሰጥቷቸዋል ማለት ነው። ይህም ስልጣን ከተሰጣቸው ቅዱሳን መላእክት አንዱ ቅዱስ ሩፋኤል ነው ማለት ነው። ቅዱስ ሩፋኤል አንዱ ነው። አዎ ይህንን የቅዱስ ሩፋኤል ስልጣን ነው፣ የተሰጠ ጸጋው ነው፣ የተሰጠ በረከቱ ነው።
አዎ፣ በሱ ጸሎት የሚማልዱ፣ በሱ የሚተማመኑ፣ በምልጃው የሚተማመኑ፣ መታሰቢያውን የሚያደርጉ፣ የሚማጸኑ ሁሉ የተዘጋባቸው ነገር ሁሉ ይፈተዋል ማለት ነው። ይፈታል። የወላድ ማህፀን እንዲፈታ ስለተሾመ፣ ልብ በሉ፣ የወላድ ማህፀን እንዲፈታ ስለተሾመ ከጌታ አዋላጅ ብትኖር ባትኖር ሐኪም ቅዱስ ሩፋኤል አለ ማለት ነው። አይታጣም ማለት ነው። እንዲህ ይላሉ አባቶች። አዎ፣ አዋላጅ ብትኖር ባትኖር አዎ ቅዱስ ሩፋኤል አይታጣም ይላሉ። አዎ፣ በምጥ ጊዜ ሲጨነቁ ሴቶች ሁሉ የመልአኩን የሊቀ መልአኩን የቅዱስ ሩፋኤልን መልክ አንግተው አንገታቸው ላይ ማለት ነው፣ መልካ ሩፋኤልን አንግተው ማርያም ማርያም ይላሉ ማለት ነው። ማየ ጸሎቱን ጠጥተው ጸሎቱን አድርሰው ተማጽነው ማየ ጸሎቱን ጠጥተው ተሎ ፈጥነው ይወልዳሉ ማለት ነው። ይህ ቃል ኪዳን ነው ወገኖቼ። የይስሐቅን እናት ሳራን፣ የሶምሶምን እናት እንትኩይን ምክነታቸውን የቆረጠ ወልዶ ለመሳም ያበቃቸው ይሁ ፈታሔ ማኅፀን የልዑል እግዚአብሔር መልእክተኛ ቅዱስ ሩፋኤል ነው። ቅዱስ ሩፋኤል ነው። ለነፍሰ ጡር ለምሳሌ ሴቶች ረዳታቸው ቅዱስ ሩፋኤል ነው። ነፍሰ ጡር የሆናችሁ ካላችሁ ቅዱስ ሩፋኤልን ተማጸኑት። አዎ፣ ድርሳኑን ከቤታችሁ ገዝታችሁ አስቀምጡት፣ ተማጸኑት። አዎ፣ ሴት በጸነሰችበት ወቅት ቅዱስ ሩፋኤል አይለያትም። ቃል ኪዳን እኮ ነው ወገኖች። ቅዱስ ሩፋኤል አይለያትም። አዎ፣ ሕፃኑ ለምሳሌ ሕፃኗ ወይም ሕፃኑ በማህፀን እያለች እያለ ወይም እያለች ተስዕሎተ መልክ ወይም በሥላሴ አርአያ መልኩ ወይም መልኳ መሳል ከጀመረበት ቀን አንስቶ እስከሚወለድበት ቀን ድረስ ቅዱስ ሩፋኤል በጥበቃው አይለያቸውም፣ አይለያትም ወይም አይለያቸውም ማለት ነው። ለብዙዎች ስን በመውለጃቸው ቀን ሴቶች ከሚደርስባቸው ጭንቀትና ሕመም ስሙን ጠርተው ይማጸኑታል። ፈታሔ ማኅፀን ነውና ቅዱስ ሩፋኤልም ጭንቀታቸውን ያቀልላቸዋል። ሕፃናትን በእናታቸው ማኅፀን የሚጠብቃቸው እናቶችንም ከመጽነስ እስከ መውለድ የሚረዳቸው የመካኖችንም ማኅፀን የመፍታት ጸጋ የተሰጠው መልአክ ቅዱስ ሩፋኤል ነው። ክብር ምስጋና ይግባው ወገኖቼ። አዎ ሁላችን ከታሰርንበት ይፍታን ወገኖች። ከታሰርንበት የጸነሱትን ማኅፀናቸውን ይፍታላቸው። ልጅ ያላገኙትን ደግሞ ችግራቸውን አስወግዶ አዎ ልጅ ይስጣቸው። ሁላችንም ደግሞ በአጋንንት የታሰሩ ስንት ሰዎች አሉ ወገኖች። አዎ ሊቀ መላኩ ይፍታው። ስንት ሰው ነው ዛሬ ታስሮ ያለው? በነገር፣ በምቀኝነት፣ በዘረኝነት፣ በተለያየ ነገር ታስሯል ብዙ ሰው። በአማላጅነቱ ሊቀ መላኩ ይፍታው። ስለዚህ ምንድነው ያየነው ዛሬ? የሊቀ መላኩ የቅዱስ ሩፋኤልን የተሰጠውን ከአምላኩ ከእግዚአብሔር የተሰጠውን የተሰጣቸውን ጸጋዎች ነው ያየናቸው። አንዱ ፈዋሴ ድውያን ሕሙማንን የሚፈውስ ነው ብለናል። ሁለተኛው ደግሞ ፈታሔ ማኅፀን ብለን ነው ያየነው። በዋናነት እነዚህ መሰረታዊ ሁለት ነገሮችን አይተናል። ነገ ደግሞ ሰዳዴ አጋንንት፣ አጋንንትን የሚያሳድድ፣ አያችሁ፣ አጋንንትን ያሳድዳል ደግሞ ቅዱስ ሩፋኤል አጋንንትን፣ አዎ አጋንንትን የሚያሳድድ ነው። ይህንን ደግሞ እንመለከተዋለን። ለዛሬ ይበቃናል። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ፈጣሪያችን ይክበር ይመስገን። የሊቀ መልአኩ የቅዱስ ሩፋኤል ረድኤት በረከት ይደርብን፣ አሜን።